Assalaamu alaikum warahmatullaahi wabarakaatu. Dhageessisaa wal dhageessisaa, ijoolleen badoo biyya Arabaa keessatti yeroo ammaa tana.
السلام عليكم ورحمة الله. كيف حالك؟ كم شهر اشتغل؟ أنت ما في بيت شغل. كم راتب؟
لا شهر.
ما اشتغل أنت؟ أنت برا.
أنا 3 شهر.
3 شهر.
أيوة.
3 شهر.
كم؟
شوف شوف أول شوف فلوس.
واحد نفر.
أنت ما في كويس، ما في شغل. برا.
يلا تمام.
شيل. كم راتب؟ كم فلوس؟
أنت نقص فلوس.
كم باقي؟
باقي 500. 2400 3 شهر.
አይ አበሻ፣ አይ አበሻ፣ በሄድንበት ስቃይ፣ በሄድንበት እርስ በርስ ጭካኔ ምን አለ እንግዲህ ተሳስበን ተፋቅረን ማንም ከማንም ሰው በመሆኑ ብቻ ተዋዶ ቢሰራ ምን ነበረ? የሰው ሀገር ብለን መተን ሰርተን ለማግኘት በራሳችን እጅ የራሳችንን እንጀራ ስንቆርጥ ወላሂ ያሳዝናል። በሰሞኑ ሪያድ አካባቢ በተፈጠረው ችግር ብዙ ወንድሞቻችን በማያውቁት ጉዳይ ከስራቸው እየተባረሩ፣ ፖሊስ እየያዛቸው እንዳለ ሪያድ ወደ ገጠር ማለት ነው የፖሊስ ማዕት ነው ያለው። እና በስንት መከራ ሳውዲ አረቢያን ደረስኩ ብሎ አንገቱን ደፍቶ ደፋ ቀና ብሎ በፀሐዩ በሙቀቱ በምኑ እየተቃጠለ ከግመሉ ከምኑ ራሱ ጋግሮ ቂጣ ጋግሮ እየበላ አንገቱን ደፍቶ የሚሰራውን ምስኪኑ ወንድማችሁን በእናንተ በጠገባችሁ ሰዎች የእሱንም እንጀራ ትቆርጣላችሁ። አረ ወላሂ በጣም ነው የሚያስጠላው። በጣም እኛ ሀበሾች በቃ ስማችን ሲነሳ ጭራሽ አሁን በቃ በገዳይነት ነው ምን ሳስበው፣ እኛ ሀበሻ ሲባል በቃ ገዳይ ነው እስከ ማለት ድረስ ነው የደረሱት አረቦቹ ራሱ ማለት ነው። እንዲህ እንደዚህ እርስ በርሳችን እየተጨካከን ማን ነው እኛን አምኖ ቤቱ ላይ የሚያስቀምጠን? የእኛ ጉድ እያንዳንዱን እዚህ ሀገር የዚህ ሀገር ሰው ቢያቅብን ወላሂ እዚህ ሀገር አንዲትም ሀበሻ አትቀመጥም ነበር። እያንዳንዳችን ተጠርዘን ነበር የምንወጣው። ግን ጉዳችን አልተተረጎመላቸውም። የምሬን ነው ምላችሁ። ሰው በዚህ ልክ እርስ በርሱ እንደው በሰው ሀገር ሆናችሁ ሰው ትጨፈጭፋላችሁ። ሰው ፈልጎ ባልተወለደበት ዘሩ በዘሩ ትገሉታላችሁ። ማንም ሰው ወዶ አይደለም። አማራም፣ ኦሮሞ፣ ምንም የትኛውም ብሔር የሚሆነው ወዶ አይደለም። ሲፈጠር በቃ አላህ በፈለገው ዘር ፈጠረው። እንዲህ ኧረ ተው፣ ሰው ሰው በመሆኑ ብቻ እንትን በሉት እና እንደራጅ፣ እንደዚህ እንበል ምን የምትሉት ኢትዮጵያ ያላችሁ መሰላችሁ? አንዳንዶቹ በቀኛ ምንደራጅ ምናምን እያሉ ነው። ወላሂ ምንም አይጠቅመንም። በሰው ሀገር ስንኖር በቃ ተከባብረን ከየትኛውም ኢትዮጵያ ተውት፣ ከየትኛውም ሀገር ዜጋ ስትኖሩ ተከባብራችሁ ስትኖሩ ትከበራላችሁ። ያለበለዚያ ራሳችን በቆፈርነው ጉድጓድ ራሳችን ነው የምንገባው። አሁን ባለፈው ገደሉ የተባሉ ሰዎች ማለት ነው ተለቃቅሞ ተይዘዋል። በሄሊኮፕተር ነው እንግዲህ የሳውዲ እንትን የደረሰባቸው። እንዲህ አምቡላንሳቸው ሄሊኮፕተራቸው አልቀረ። የሀገር ፖሊስ በዛ አካባቢ የሚገኙ እያንዳንዱ ኢትዮጵያውያን ታፍሶ ነው ወደ እስር ቤት የገባው። የተወሰኑ ሰዎች ባጠፉት ጥፋት ማለት ነው። በሰው ሀገር ስንኖር ወላሂ የትም የሆነን ሰላም ይሻለናል። ተው ወላሂ ተው። ይሄ ብሔርተኝነት በተለይ በስደት ይጥፋ። አሁን ደግሞ እንግዲህ የመዳም ቅመሞች አደራችሁን፣ እናንተ ደግሞ ይሄንን ችግር እንዳትቆሰቁሱ አደራ እምላችሁ ነገር። በአንድ ቤት አማራ፣ ኦሮሞ፣ የተለያየ ብሔሮች አብራችሁ ሆናችሁ እንደ ቀልድ እያወራችሁ ወደ ዘር ወደ ፖለቲካ ትገቡና ነገር እንዳታመጡ እባካችሁ፣ እንስራበት። የምር ተው። ስንት ስንት መከራውን አይቶ ስደትን የገባ አለ። በባህር እህቱ እግሯ እያበጠ ወገቧ እየተንቀጠቀጠ ሰርታ የሌላትን ገንዘብ ተበድራ ወንድሟን አንስታ በስንት መከራ ስራ አስገብታው እንደዚህ ደግሞ በሚፈጠረው ነገር አስቡ። ታፍሶ እስር ቤት ሲገባ አስባችሁታል? ወላሂ ይሄ አጉል ስራችሁ ባካችሁ ተው። እንዴ እኛ ሁሌ ጅል እንሆናለን። በተለይ በሰው ሀገር ሰው በሀገሩ ሲሺ እንግዲህ ምንም ማድረግ አይቻልም። መንግስት ሀይ ካላለው፣ መንግስት ካላስቆመው ምንም ማድረግ አይቻልም። እየተጨፋጨፈው ለስንት አመታት እያየነው ኖረናል። ግን በሰውም ሀገር እንደዚህ የለመደው ስራችን እንደገና በሰው ሀገር ንጹሀን እንደገና ማሰቃየት ማለት ነው። እና ወላሂ በጣም ያስፈራ ጊዜ ላይ ነው ያለ ነው። ያንን ቪዲዮ ያየ ሰው እንዲህ ሰው መሆናችሁን ትጠላላችሁ። የምሬን ነው ምላችሁ። እንዴት እንዳረጉት ወይኔ እንዴት አድርገው እንደገደሏቸው ወላሂ የሆነች ልጅ ልካልኝ አለጡል ነው ያጠፋሁት። ማየት እንኳን አልቻልኩም። ኢና ሊላህ ወኢና ኢለይሂ ራጂዑን። ሰው ነው አውሬ ነው በአላህ ውይ ላኢላሀ ኢለላህ። አላህ ይዘንልን። የምር ይሄንን አይቶ ነው መሰለኝ እንደው በረካም አተናል፣ ሰላም አተናል። ምስቅልቅላችን የወጣው እንደዚህ ጭካኔያችን ልባችንን አይቶ ነው። አላህም አላዝን ያለን ሳስበው ማለት ነው። የምሬን ነው ምላችሁ በገዛ ወገኑ እንደዚህ መጨከን ላሐውለ ወላ ቁወተ ኢላ ቢላህ። እና እባካችሁ በተለይ ደግሞ መዳም ቤት የምትሰሩም አደራችሁን አደራችሁን ምንም አይነት ነገር እንትን አትበሉ። ዘረኝነት፣ ስለ ዘረኝነት እባካችሁ ተጠንቀቁ። ወላሂ ተጠንቀቁ። ምንም አይጠቅመንም እኮ አንቺ ትሞቻለሽ፣ ምን ትያለሽ፣ ትፈነክቻለሽ፣ ትደባደቢያለሽ። ዘርሽ ከፍ አይል ወለ ዝቅ አይል ያው ያው ነው በቃ። ስለዚህ ምንም ለማይጠቅማችሁ ነገር ራሳችሁንም አትጡ፣ ሌላውንም ሰው አታሳጡ። እንኑርበት፣ እንስራበት። የምር ስንት የቸገረው አለ፣ ስንት መስራት የሚፈልግ በበረሃውም እየተቃጠለ መስራት የሚፈልጉ። ይሄ በረሃ እንኳን ገጠር ላይ ከተማ ውስጥ ራሱ ታሀት ሙከይፍ ላይ ተቀምጣችሁ አልቻልነውም ሙቀቱ ማለት ነው። ግን በረሃ ላይ ወለ ሙከይፍ ወለ ማብራት ወለ ሸይ በሌለበት ወንድሞቻችን እየተቃጠሉ ሰርተው ለማግኘት ደፋ ቀና ሲሉ በእናንተ ሰበብ ይኸው እንጀራቸው ተቋረጠ። እንጀራችሁ ይቋረጥ። ወላይ በጣም ነው የሚያስጠላው። እንዳለ ታፍሰዋል፣ በተለይ ወደ ሪያድ ማለት ነው። እና ለቀሩትም ወንድሞቻችን ደግሞ አላህ እንግዲህ ከለላ ያድርግላቸው። እንደዚህ አይነቶቹ ሴጣኖቹን አላህ ያንሳልን። የምር አረ ተው ወላሂ የዘረኝነት እኔ ግራ ገባኝ። እኔ ጥቅሙ ምን እንደሆነ ምንም ሊገባኝ አልቻለም። ላኢላሀ ኢለላህ ብቻ አላህ ይጠብቀን። የምር ይሄ የመጣብን ሙሲባ አላህ ያንሳልን እላችኋለሁ። ውድ ቤተሰቦቼ እንግዲህ ለፈለፍኩባችሁ፣ እንግዲህ ባየሁት ነገር ነው በጣም ያስጠላኝ። የምሬን ነው ምላችሁ። ኢትዮጵያ ሆናችሁ ኢትዮጵያኖች ስማቸው እንደዚህ ተንቋሹ እንደዚህ ተዋርደን ስታዩ በጣም ትሸማቀቃላችሁ። ወላሂ ላዚም። እና ሁላችንም እንግዲህ ዱአ እናድርግ፣ የመጣብንን በላ አላህ እንዲያነሳልን እላችኋለሁ። እና ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮንም like አድርጉ። ገጠር ላይ ያላችሁ እህት ወንድሞቻችን አላህ ይድረስላችሁ። ለእናንተም ሰላም ሁኑ።